ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ጥር 5 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ በሳምንት ውስጥ የተጠናቀሩትን አበይት ዜናዎች የምንተነትንበት የፍካሬ ዜና ዝግጅታችን ይቀርባል። በማከታተልም በሳምንት ውስጥ ተላልፎ የነበሩ የፍኖተ ዴሞክራሲ ሀተታዎችን በድጋሚ አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን።
ባለፉት 9 ወራት ከ300 በላይ ንጹሃን ዜጎች አጋዚ በሚባለው የዘረኛው አገዛዝ ጦር አልሞ ተኳሾች በጦር ሜዳ መሳሪያዎች በተተኮሱ ጥይቶች ከደረታቸው በላይ እየተመቱ መገደላቸውን ከተለያዩ ምንጮች ከተጠናቀረ መረጃ መገንዘብ ተችሏል። በወለጋ፣ በቤንሻንጉል ጉሙዝ፣ በጉጂ፣ በሞያሌና በኢሉባቡር በገሃድና በሚስጥር እየተገደሉ እንደሆነ ከዚሁ መረጃ መገንዘብ ተችሏል። ባሳለፍነው ሳምንት በምዕራብ ጎንደር በመተማ፣ በገንዳ ውሃና በኮኪት የዘረኛው አገዛዝ የመከላከያ ጦር ከ12 በላይ ሰዎችን ከመግደሉም በላይ አንድ ታዳጊ የ7 ዓመት ህፃንን መግደሉ በአካባቢው ቁጣ መጫሩና ህዝቡን ለአመጽ እያነሳሳ መሆኑ እየተነገረ ነው። የአገዛዙ ከፍተኛ መኮንን የሆነው ብርሃኑ ጁላ የተባለው አረመኔ የተለመደውን የወያኔን እየገደሉ ማላገጥ ሲደግመው የአካባቢውን ህዝብ ቁጣ ማጋሉ ታወቀ። በመጪው ሳምንት አጠቃላይ የትምህርት ማቆም አድማ በጎንደር፣ በጎጃም፣ በወሎ፣ በሸዋ መጠራቱ የታወቀ ሲሆን ከዚህ ጋር በተያያዥነት የንግድና የትራንስፖርት አድማም ይኖራል ተብሎ ይታሰባል ተብሏል። በወለጋ፣ በሐረር፣ በጉጂ፣ በያቤሎ፣ በራያ፣ በዋጃና በቤንሻንጉል በርካታ ሰዎች እየታሰሩ መሆናቸውን የፖለቲካ አዋቂዎች ከጭቃ ሳይወጡ በጭቃ መዳከር እያሉት ነው። ዘረኛው አገዛዝ የሚቀርብበት የብቃት ማነስ ክስ ከእውነትነት ያለው መሆኑ እየተነገረ ነው። በሕክምናው እንደሚባለው ራሱን በ plastic surgery cosmetics በሚባለው ለውጥ እየለወጠ የሚገኘው ዘረኛው አገዛዝ ባለፉት 9 ወራት ጥቂት የማይባሉ ሰዎችን ከቦታ ቦታ ሲያዘዋውር መክረሙ አንዱ የብቃት ማነስ ማጠየቂያ እንደሆነ ብዙዎች ሲያነሱ ይሰማል። ሌሎች አብዛኛዎቹ ተሿሚዎች ምንም እንኳን የዶክትሬት ዲግሪ ቢኖራቸውም በንግግርም ሆነ በጽሁፍ ሐሳባቸውን በእንግሊዘኛ መግለጽ የማይችሉ ከመሆናቸውም በላይ ደፍረው የሚናገሩትም ቢሆኑ ለመግባባት እጅግ አስቸጋሪ በመሆኑ አስተርጓሚዎች እየተመደቡላቸው መሆኑ አስቂኝ ነው እየተባለ ነው። ከዚህ በተጨማሪም ብዙዎቹ ሚኒስቴሮች የተሾሙባቸውን ስራዎች ካለማወቃቸውም በላይ ለስራው ያላቸው ብቃት በእጅጉ ዝቅተኛ በመሆኑ አማካሪዎች እየተቀጠሩላቸው መሆኑም እያነጋገረ ነው ተብሏል።
የህንዱ ILFS ኩባንያ ሰራተኞች እስካሁን እንደታገቱ ናቸው። ይህ በመንገድ ግንባታ የተሰማራው ድርጅት በኪሳራ ምክንያት 8 ወራት ሙሉ ለሰራተኞች ደሞዝ ሳይከፍል ከመቆየቱም በላይ በተለያዩ ጊዜያት ሰራተኞቹ ደሞዝ እንዲከፈላቸው ጥያቄ ማቅረባቸው ሲታወቅ ይሰጣቸው የነበረው ምላሽ ግን ከሽንገላ ያላለፈ በመሆኑ ህንዳውያን አሰሪዎች ላይ የማገት እርምጃ መውሰዳቸው የሚታወስ ነው ተብሏል። ይህ እገታ ከአንድ ወር ተኩል በላይ የሆነው ሲሆን ኩባንያው ተጨባጭ እርምጃ መውሰድ ባለመቻሉ እገታው እንደቀጠለ መሆኑን ለማወቅ ተችሏል። በቅርቡ ኩባንያውና ሰራተኞቹ ተደራድረው ሰራተኞቹ አቅርበውት የነበረው የ8 ወር የደሞዝ ክፍያና የስራ ካሳ በጥቅሉ 12.4 ሚሊዮን ሲሆን በድርድሩ በ5 ሚሊዮን መስማማታቸው ቢታወቅም ኩባንያው ክፍያውን ለመፈጸም ባለመቻሉ እገታው እንደቀጠለ መሆኑን ለማወቅ ተችሏል። አገዛዙ ሀገሪቱን ለከፍተኛ የብድር ጫና እንደዳረጋት ይፋ ሆነ። የዓለም የገንዘብ ድርጅት በቅርቡ ይፋ ካደረገው መረጃ መረዳት የተቻለው ኢትዮጵያ በብድር አረንቋ ከተዘፈቁና ክፉኛ አጣብቂኝ ውስጥ ከሚገኙ ሀገራት አንዷ መሆኗን ነው። ሀገሪቱ የገባችበት የብድር መጠን ከ50 ቢሊዮን ዶላር በላይ በመሆኑ ብድሩን የማቃለል ክፍያ ለመፈጸም በእጅጉ ከባድ መሆኑን ብዙዎች ያስረዳሉ። ባለፈው ሩብ በጀት ዓመት 396.7 ሚሊዮን ዶላር የተከፈለ ሲሆን በመጪዎቹ 9 ወራት 1.2 ቢሊዮን ዶላር ለአበዳሪዎች መጥቷል ተብሏል። አገዛዙ ይህን የብድር ጫና ውጪ ሀገራት ከሚኖሩ ኢትዮጵያውያን በሚሰበስበው መዋጮ ለመክፈል በእቅድ መያዙ ሲታወቅ ይህ እንዲህ ያለው መዋጮ ዘላቂነት ስለማይኖረው የዓለም አቀፍ አበዳሪዎችን ዕዳ መክፈል አዳጋች መሆኑ እየተነገረ ነው። ከቅርብ ጊዜ ወዲህ በአዲስ አበባ በተለያዩ ተሽከርካሪዎች የተደራጀ የጎዳና ላይ ንጥቂያና ምንተፋ እየተበራከተ መሄዱን የጉዳቱ ሰለባዎች በምሬት ሲያስረዱ ይሰማል። በሌሊት የሚደረጉ ዘረፋዎች የፖሊስ ዩኒፎርም በለበሱና የጭነት መኪና በያዙ የተደራጁ የዝርፊያ ቡድኖች እየተካሄደ መሆኑንም መገንዘብ ተችሏል። የሴት ልጆች ግድያ በሆቴል መኝታ ክፍሎች ውስጥና ሌላ ቦታ ተገድለው አስከሬናቸው በአውራ ጎዳናዎች እንደሚጣል ከዓይን እማኞች መረዳት ተችሏል። ለእንዲህ መሰል አረመኔያዊ ግድያዎችና ዘረፋዎች ሰበቡ በሁሉም የከተማዋ አቅጣጫዎች የእርቃን ዳንኪራ ቤቶች፣ የአደንዛዥ እጾች መሸጫና መጠቀሚያ ቤቶች፣ ለታዳጊ ወጣቶች አልኮል የሚሸጡ ቤቶች መበራከት መሆኑንም በርካቶች ያስረዳሉ። የሀገር ውስጥ ተፈናቃዮች ቁጥር እየጨመረ ነው። ከተለያዩ ምንጮች ከተገኘው መረጃ መገንዘብ የተቻለው በአሁኑ ወቅት በአነስተኛ ግምት በየሳምንቱ 400 ሰዎች ከቀያቸው እየተፈናቀሉ መሆናቸውን ነው። ከአፋር በገዳማይቱ ከኢሳ ጎሳ አባላት ጋር በተካሄደው ግጭት ነዋሪዎች ተፈናቅለዋል። ባሳለፍነው ሰሞን በካፋ ዞን ዴቻ ወረዳ አንገላ ቀበሌ ውስጥ ባልታወቁ ታጣቂዎች 32 ሰዎች መገደላቸውና በርካታ ሰዎች ላይ ከባድ ጉዳት መድረሱን ተከትሎ ወደ 30 ሺህ የሚጠጉ ሰዎች ቤት ንብረታቸውን ትተው ወደ ከምባታና ጠንባሮ መመለሳቸው ታውቋል። ተፈናቃዮቹ ከዛሬ 15 ዓመት በፊት በአካባቢው እንዲሰፍሩ የተደረገ መሆኑ ይታወቃል። ከምዕራብ ኦሮሚያ፣ ከቤንሻንጉል ጉሙዝ፣ ከአፋር፣ ከጅጅጋና አካባቢው በተጨማሪም ከጅቡቲ የተፈናቀሉ በጎንደር፣ በጎጃም፣ በወሎ፣ በሰሜን ሸዋና በዋግ ኽምራ የተለያዩ አካባቢዎች እንደሚገኙ ታውቋል። ለዚህ ሳምንት የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
በለው ወረቼ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ።
እንብኝ እንበል እንጂ፣ አዎ እምቢኝ እምቢኝ እንበል እንጂ ሰላም እስክትመጣ ዘወትር ከምናለቅ ፍርዳችን ተራዝሞ በገዢዎች ጣሳ ከኛም ወዲያ ላሳር በግፍ በመከራ ያረረ የደበነ የጨሰ እንዳዋራ እግር ተወርች ይዞን ያጮች መጋኛ የድሃ ምሳሌ ዞር ረሀብተኛ ለስደት ተጋልጠን በስደት ተዋርደን አፋችንን ዘግተን በስደትም ሞተን ከኛም ወዲያ ላሳር ለገዢው ፍሪዳ ዘወትር ደም ገባር ሰንሰለት ጎታቾች ልክ እንደ ወርቅ አምባር። አዎ እምቢኝ እንበል እንጂ ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንዱ የበላይ ሆኖ አንደኛ የበታች እንዴት ሰላም ይኑር? እንዴት ኑሮ ይመቻች? ኢማም፣ ሼሁም፣ ኡስታዝ፣ ሙእሚንም ሙእሚናት፣ ዲያቆን፣ ቀሳውስቱ፣ ካህናት፣ ቆጳሳት በፍትር ስጦት ስትከስም ሀገር ዝኑብ አይደለም ወይ ኃጢአት አይሆንም ወይ እያየን ማለፍ ወይ አለመናገር? የገዢዎች ወንበር እስከ ዛሬም ድረስ ከልባሱ በስተቀር የሌለው ልዩነት አክሱም ንጉስ እንጂ የገዛ ያስገበረ የስልጣኔን በር ለመክፈት የጣረ ኧረ ለመሆኑ ሃይማኖት ነበረ? ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንዱ የበላይ ሆኖ አንደኛ የበታች እንዴት ሰላም ይምጣ? እንዴት ኑሮ ይመቻች? ኧረ ለመሆኑ ሳይንቲስት ጠበብቱ ዙሪያ የከበባት ለሰው ዘር ምንጭነት እውቅና የሰጣት ለፈረንጁ ሉሲ እኛ ድንቅ እያልናት የክርስትና እናት ነፍስ አባት ነበሯት ወይም ጢልባ አስተካክላ ትሰግድ ነበር አምስቱ ወቅት ሰላት? ከሷ እሷን አማይደል ፈጣሪ ባዘዘው እሷም እኔም አንተም ምድሯን የሞላ ነው። ታዲያ አንተን ከኔ በፊት እኔን ካንተ ኋላ ለምድሯ ባለቤት ያስቀመጠን ማን ነው? አንድ በሁለት ጉድጓድ ያንተም ሆነ የኔ የሱም የሷም ድርሻ ይህን ዓለም ስንለቅ የተመደበልን በስተመጨረሻ ያ ካልሆነ በቀር የግል የምንለው እምብኝን በል እንጂ እምነት ምርጫችን አገር ጋራ ነው። አንተ ወልደ ኢየሱስ እኔም ነኝ አብደላህ፣ ያችም ወለተ ማርያም ይህችም አመቱላ፣ ያም ወልደ ሚካኤል ይሄኛው ጁንዳ አላህ፣ ይህም ወልደ ጊዮርጊስ እሱም ነው ነስረላህ። አዎ በኒ አደም ሁሉም የአዳም ዘር ገዢዎች በፈጠሩት ለምን እንሰቃይ? ለምን እንቸገር? እስከ መቼ ድረስ ለገዢዎች ወንበር እየሆንን ሙጫ ለቀጣዩ ትውልድ ለምን እናስተላልፍ የግፍ የደም ዋንጫ? እምበኝ እንበል እንጂ መስገጃ እንዳልሰራ ቁባና ሚናራ አላሁ አክበር ብዬ ሰላት እንዳልጠራ አክሱም ላሊበላን ላንተ ያስጨበጠ አንተም እንዳታንጽ ቤተ መቅደስን በአማረ ጉልላት ጅማና ሐረርን ለኔ ቆርጦ የሰጠ በታሪካችን ውስጥ የለንም ማስረጃ የሚሞላ ቅንጣት በቅዱስ ቁርአን መጽሐፍ ቅዱስም ውስጥ የሰፈረ ግዛት ካልሆነ በስተቀር ገዦች የፈጠሩት የገለማ ስርዓት። አዎ እምቢኝ እንበል እንጂ በተዘረጋልን ሁለት መንታ መንገድ አንደኛው የሚያደርቅ አንደኛው የሚያነድ እንዳሻን እንጓዝ እንዳሻን እንንጎድ። በአንተ አልፈረድኩኝ አንተም በእኔ አትፍረድ። እናስረክብና ፍርዱን ለህለቀን ባለንበት ምድር እኩል መብት ይኑረን። ከወንጀልም ወንጀል ከኃጢአትም ኃጢአት ከሐራምም ሐራም የአንድ ዜጋ ክብሩ የአንድ ዜጋ መብቱ በቁጥር አይሰራም። በተወለድንባት ባደግንባት ምድር ማህበረ ሰይጣን ደም በጠማው ቁጥር ለፈረሰ ገላ መቀበሪያው ችግር። እምቢኝ እንበል እንጂ በቀኙ ጨረቃ በግራው መስቀሉን ባናቱ ላይ ኮከብ በእኛ የተመረጠ የሁላችንም ዘብ የሁላችንም ዘብ እስካልመረጥን ድረስ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በድንድር ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልዶ ወያኔ ልደቱ ጫሚሶ ኑሯችን እየየ ጠዋት ማታ ለቅሶ። እናም አንተም ሆነ እኔ እንደየእምነታችን እንሄዳለን እንጂ ለውስጥ ደስታችን እንዲሞላ ሐቃችን ለአንተም ኢየሩሳሌም ሀገር አይደለም ለእኔም ሳውዲ አረቢያ መች ሆኖ ኢትዮጵያ። እናም እምቢኝ እንበል እንጂ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በደንብ ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልደ ወያኔ ልደቱ ጫሚሶ ኑሯችን እየየ ጧት ማታ ለቅሶ። እናም እምቢኝ ነው እንጂ እምቢኝ እንበል እንጂ አዎ እምቢኝ እንበል።
ወረቸ በለው።
የጋራ ሀገርን ለማዳን የጋራ አመለካከት እንዲኖር የተቃዋሚዎች ግዴታ ነው። ኢትዮጵያ የጋራችን ነች ብሎ ከልብ የሚያምን ዜጋ ሁሉ በአንድ ጉዳይ ላይ በግድ መስማማት ይጠበቅበታል። የቅድሚያ ግዴታው ሊሆን የሚገባው የጋራ ሀገርን ለማዳን የጋራ ዓላማ ሊኖረው የግድ ይላል የሚለውን መቀበል ነው። በጋራ ዓላማ ላይ በመነሳት የጋራ ራዕይን ለማስተናገድ መቻል ሀገራችን የጋራችን ነች ለሚለው መርህ መሰረት ይሆናል። የጋራ ሀገር አለን የሚለው አባባል ትርጉም የሚኖረውም በጋራ ዓላማና ግብ ላይ መተባበርና መረባረብ ሲቻል ብቻ ነው። እምነትን በተግባር ካልተረጎሙት እምነትን ማመኑ ብቻውን ስርዓት እንደማያስገኝ የታወቀ ኩነት ነው። በእምነት ላይ ብቻ ተስፋ ማድረግ ደግሞ ውጤቱ ምኞት ብቻ ሆኖ ይቀራል። ምኞትና ተስፋ ተባብረው ውጤት የሚያስመዘግቡት በብርቱ ስራና ተግባር ሲደገፉ ብቻ ነው። እንከን የለሽ ምግባርና ብርቱ ተግባር ሀገር ለማዳን የሚታገለው የአንድነት ኃይል ሊኖሩት ይገባል። ለዚህም እኮ ነው ቀደምት ወላጆች ምኞት አበባ ነው፣ መስራት ግን ፍሬ ነው የሚል ይህ ባህል አስመዝግበውልን ያለፉት። የወሬ የለው ፍሬ የአበባ የለው ገለባ ተብሎ እንዳይፌዝብን ከተፈለገ ቃል ንባብን ከተግባር አዋህዶ መታገል ግዴታ ይሆንብናል። የጋራ ሀገራችን የሆነችውን ኢትዮጵያን ማዳን አለብን ብሎ የሚታገል የተቃዋሚ ኃይል የጋራ እቅድና ስልት ነድፎ ከመተባበር የተለየ ምርጫ አይኖረውም። ይህ ሀቅ ደግሞ እስኪያሰለች ድረስ ተደጋግሞ ተደጋግሞ የተባለለት ጉዳይ ነው። እስካሁን ግን ይህንን በተግባር መለወጡ ቀርቶ እርባና ያለው የጋራ ትግል ስልትና ዘላቂ ግብ እንኳን ተነድፎ አልታየም፣ በተግባርም አልዋለም። ይህ እስካልተከሰተ ድረስ ደግሞ ወያኔን ማንበርከክ ቀርቶ ማስደንገጥ እንኳን የሚቻል አይሆንም። የኢትዮጵያ አጥፊዎች ወያኔና ተባባሪዎቹ ሀገራችንን ለማጥፋት ሲሉ ብቻ የጋራ ዓላማ ስለነበራቸው በዚህ እኩይ ተግባር ዙሪያ ብቻ ለመተባበር በቅተው እቅዳቸውን በተግባር እየተረጎሙ ይገኛሉ። ይህንን መራራ ኮሶ እየጎመዘዘን ቢሆን መዋጥ ሊኖርብን ነው። ምክንያቱም መራራው እንክብል ከተዋጠ የሀገሪቱን ተውሳኮች ጠራርጎ ለማውጣት ፍቱን መድኃኒት ነውና። አጥፊዎች እኩይ ዓላማቸውን ለማሳካት ተባብረው እቅዳቸውን ሲያስፈጽሙ ኢትዮጵያን ማዳን አለብን ብሎ የሚታገለው የአንድነት ኃይሉ ለምን እስከዛሬ ድረስ ለመተባበር እንዳልቻለ የሁሉም ዜጋ እንቆቅልሽ ሆኖ ቆይቷል። በእርግጥም ሲታይ ይህ የአሁኑ ተጨባጭ ሁኔታ የአንድነቱ ኃይል መተባበር አስፈላጊነትና አንገብጋቢነት የኢትዮጵያ ሕዝብ ከምን ጊዜውም በበለጠ ይፈልገዋል፣ ጓጉቶም ይጠብቀዋል። ውሾችም ይጮሃሉ፣ ግመሎችም ይጓዛሉ የሚለው የወያኔ ምጸትና የትዕቢት አነጋገር አንገሽግሾታል፣ መሮታል። ይህን የህዝብ መንገሽገሽና መማረር የአንድነት ኃይሉ የቱን ያህል እንደሚጋራ ግን በእርግጠኝነት መናገር ያስቸግራል። ያማ ቢሆን ኖሮ በአሁኑ ወቅት ትግሉ በአስተማማኝ ደረጃ ላይ በተገኘ ነበር። ዛሬ ህዝቡ የሚያዝነውና የሚያንገሸግሸው ወያኔዎች በሚያወርዱበት ጭቆና ብቻ ሳይሆን በአንድነት ኃይሉ አለመተባበርና ያመረቃ ውጤት ባለማስመዝገቡ ጭምር መሆኑ የሚካድ አይደለም። የአንድነቱ ኃይል የህዝቡን መበደልና ማዘን ከልብ ሊረዳውና ሊገነዘበው ይገባል። ይህም ማለት ጥቃት ያላንገሸገሸው፣ ውርደት ያላንገበገበውና በደል ያላንገፈገፈው ኃይል ደግሞ ከሙታን በላይ ከሕያዋን በታች እንደሚኖር ሊረዳው ይገባል ማለት ነው። ከሙታኑ በላይ ከሕያው በታች ደረጃ ከተደረሰ ደግሞ የነጻነት ትግል እንቅስቃሴ ይደረጋል ብሎ ለማሰብ ያስቸግራል። ምድረ ተገንጣይ መንጋኮ ክተት መክት ብሎ ነው ትግሉን የጀመረው። ይህን እየከተቱ መመከት የሚለውን ስልት አንግቦ የሚታገል ኃይል ደግሞ ጠላቱን እያንበረከከ ድልን እንደሚያቀዳጅ መጠራጠር አይቻልም። በመሆኑም የአንድነት ኃይሉ ተስማምተህ ክተት፣ ተባብረህ መክት የሚል ብሔራዊ የህብረት ጥሪ እያስተጋባ መታገል የቅድሚያው አጀንዳ ሊሆን ይገባል። እንደ ጥንት እንደ ጠዋቱ እንደ አባት አዳሩና ብሎም እንደ ቀደምት ታሪኩ ይህ የዛሬው ትውልድ ለሀገሩ ነፃነትና ክብር ለራሱ ሕይወትና ማንነት ሲል ለብሔራዊ ነፃነት ትግል መነሳት አለበት። ይህ ሳይሆን ቀርቶ ሀገሪቱ ወደ ውድቀቷ ጠርዝ ከደረሰች በኋላ ከታሪክና ትውልድ ተጠያቂነት ለማምለጥ ሲባል አንዱ በሌላው ላይ ጣት መጠቋቆሙ ማንንም አይረዳ፣ ሀገርንም አይጠቅም።
አዳም በሔዋን ሔዋን በእባቧ አሳሳችነት ቢያመካኙት ከተጠያቂነት አያስመልጥም። በሀገሪቱ ላይ ለሚመጣው ጥፋት ቀጥታ ተጠያቂዎቹ ወያኔና ተባባሪዎቹ እንደሚሆኑ ባያጠያይቅም ዳር ተቀምጦ በአርምሞ የሚመለከተው ሁሉ ከታሪክና ከትውልድ ፍርድ የሚያመልጥ አይሆንም። የአንድ ሀገር ዜጋ ተጠያቂነትና ኃላፊነት ሊሰማው የሚችለው በመጀመሪያ ደረጃ የራሱ ተገዢ ሆኖ የህሊና ነጻነቱን ሲያስከብር ለመሆኑ የሞራል ስልጣንና ልዕልና ያላቸው ሰዎች ያስተምራሉ። አስተምህሯቸውንም በአርአያነት ይገልጻሉ። የዘር ፖለቲካ በሰፈነባት በዛሬይቱ ኢትዮጵያ ዜጎቿን በዘርና ቋንቋ በሃይማኖትና በጎሳ ሊከፋፍሉ የሚጣጣሩትን ለመቋቋም በሚደረገው ትግል የኢትዮጵያን ትንሣኤ የሚመኝ ሁሉ የጋራ ርብርቦች ሊያደርግ ይጠበቅበታል። ይህም የኢትዮጵያን ዘር ከመቅሰፍት እንደመጠበቅ ይቆጠራል። ይሁንና ይህ እንደ መጨረሻ ምዕራፍ መታየት የለበትም። ትግላችንን እየቀጠልን በሄድን ቁጥር ግን ሊያደፋፍረን የሚችል ተጨማሪ ምዕራፍ ይሆናል። በመሆኑም የዘር ፖለቲካው ግብዓተ መሬት እስካገኘ ድረስ ትግሉ የሚቀጥል ይሆናል። አዲስ ጉልበት፣ አዲስ ስልት፣ ያልተቆጠበ ጥረትና የተራቀቀ ስትራቴጂ አስፈላጊዎች ይሆናሉ። ለዚህ መሰረቱ ደግሞ በመተማመን ላይ የተገነባ የህብረት ትግል ማካሄድ ለመሆኑ አያከራክርም። አንድ አገልጋይ ለሁለት ጌቶቹ በእኩል ታማኝነት አገልግሎት ለመስጠት እንደማይቻለው ሁሉ ተቃዋሚ ኃይል ነኝ የሚለውም ሁለት ልብ ይዞ ውጤት ሊያስመዘግብ የሚችል ትግል ማድረግ አይሆንለትም። ከሁለት ጎራዎች አንዱን መምረጥ አለበት። በወያኔ ብብት ተለጥፎ ህዝብን ነጻ ማውጣት የሚቻል አይሆንም። ወያኔን በምርጫ አሸንፌ ስልጣን እይዛለሁ የሚለው ህልም ቅዠት ሆኖ መቅረቱን ያለፉት ዓመታት በማያወላውል ፊርማ አረጋግጠዋል። ይህን ሐቅ ለሚቀጥለው የወያኔ ምርጫ ውድድር የሚዘጋጁት ሁሉ ሊረዱት ይገባቸዋል። የሚኖሩት ምርጫዎች ሁለት ብቻ ናቸው። አንደኛው በወያኔ ድባብ ዙሪያ እየተሽከረከሩና እየተልፈሰፈሱ ከማይቀረው የሀገር ጠላቶች ጋር አብሮ መክሰም፣ ሁለተኛው የህዝብና የሀገር ወገን ሆኖ በእምነት ጸንቶ ሀገርን ከጥፋት አድኖ ታሪክ ሰርቶ ማለፍ ይሆናል። ትግልን በዘማዊነት ሊያካሂዱት የሚገባ መርህ አይደለም። እስከ መጨረሻው ያመኑ ብፁዓን ናቸውና ኢትዮጵያንና ሕዝቧን ማዳን የሚቻለው እስከ መጨረሻው በእምነት ጸንቶ በመታገል ብቻ ይሆናል። በአኩሪ ታሪኩ ለሚኮራ የኢትዮጵያ ሕዝብ ይህንኑ ማስታወሱ ምጥን ለእናቷ ማስተማር ይሆናል። ታዲያ የኢትዮጵያ ሕዝብ እውነተኞቹን ልጆቹን ካስመሳዮቹ ለይቶ የሚያውቅበት የራሱ አእምሮ አለው። የሰብአዊነት ክብር፣ የሞራልና የሕግ ተቋሞች፣ ባህላዊና ታሪካዊ ተቋማት እየተራቆቱና እየከሰሙ በሚሄዱባት በዛሬይቱ ኢትዮጵያ በድህረ ወያኔ የሚከሰተውን ሁኔታ አስቀድሞ ማሰብና መፍትሄውንም ማዘጋጀትም የትግሉ አካል ሆኖ መታየት ይገባዋል። አንድን ጸረ ሕዝብ ስርዓት ለማስወገድ በሚደረገው የትግል ሂደት ቅድሚያ የሚሰጠው ርብርቦሽ ያን ስርዓት በመገርሰሱ ላይ መሆኑ ባይዘነጋም አብሮ ጎን ለጎን መታሰብ የሚገባው አብይ ጉዳይ ግን የሀገሪቱን የወደፊት ዕድል በብሩህ ተስፋ መቀየስ ይሆናል። ማፍረስ እንደ መገንባት ቀላል ስለማይሆን አገርን የመገንባቱ ተግባር አስቀድሞ ሊታሰብበት ይገባል። አምባገነንን መጣል ብቻውን በቂ ሊሆን አይችልም። ከአድማስ ማሻገር ማሰብ መጀመር ካሁኑ ነው።
ባለፉት 40 ዓመታት ሶስት ስርዓቶች እየወደቁ በአዲስ አምባገነን መተካታቸውን ተመልክተናል።
የሚወድቀው አምባገነን ጦሱን ይዞ ሲሄድ ግን ተተኪው አምባገነን ካለፈው የባሰ እንጂ የተሻለ ሆኖ አልተገኘም። የኢትዮጵያ ሕዝብ ልዩ ልዩ ትግሎች በየወቅቱ የሚነሱትን ጨቋኝ ስርዓቶች ማስወገድ ቢቻላቸውም እናም ደግሞ የአንዱ አምባገነን ስርዓት መንኮታኮት ህዝቡን ቢያስደስተውም በተሻለ ስርዓት ለመተካት ግን እስካሁን አልታደለም። የመሬት ላራሹን መፈክር አንግቦ የታገለው ህዝባዊ አመፅ የመሬት ባለቤትነትን የህዝብ ሊያደርግ አልቻለም። የዛሬዎቹ አምባገነኖችማ ጭራሹኑ የሀገሪቱን ለምና ሰፋፊ የእርሻ መሬቶች ለውጭ ባዕዳን እየቸበቸቡት ይገኛሉ። ይህም ኩነት የሚመጣው ለውጥ ሁሉ ያለፈውን መከራ ፍዳ የሚያስረዳ ሳይሆን እንዲያውም በተተኪው ላይ እያመፀ ትግሉን በአዲስ ጥርስ እንደገና ካብሎ እንዲጀምር ያስገድዳል። ይህም በበኩሉ ህዝቡን ለሌላ ዙር መከራና ስቃይ እየዳረገ አዲስ መስዋዕትነት እንዲከፍል ያደርጋል። የኢትዮጵያ ህዝብ ህይወቱንና እድሜውን በሙሉ አምባገነንን እየታገለ መኖር አለበት ተብሎ የተፈረደበት ይመስል የአምባገነን ገዢዎች መፈራረቂያ ሆኗል። የሚያደርገው ትግል ሁሉ መቅኖ ያጣ ልፋት በመሆኑ የዲሞክራሲ አስተዳደር ለማምጣት የተደረገው ጥረት ሁሉ የውሃ ሽታ ሆኖ ቀርቷል። ከዚህ ማለቂያና መቋጫ ካልተገኘለት አዙሪት ለመውጣት ግን እስካሁን አስተማማኝ መፍትሄ አልተገኘም። የመፍትሄውን ፍለጋ ለመውሰድ ኃላፊነቱን ሊቀበል የተዘጋጀ ወገንም እኔ ያለው ብሎ ድምጹን አላሰማም። ዛሬ በትግሉ ሂደት ድምጹን ያላሰማ ዜጋ የድል አጥቢያ አርበኛ ለመሆን ያሰበ እንዳይመስልበት በሀገሪቱ ችግር መፍትሄ ፍለጋ ላይ እንዲያተኩር የዜግነት ግዴታ አለበት። ይህንን ለማለት የሚችሉ የሞራል ብቃት ያላቸው ዜጎች እንደሚኖራት ኢትዮጵያ እምነት አላት። እልባቱ እንደጠፋበት ልቃቂት የተጥመለመለውንና የተወሳሰበውን የሀገራችንን ሁለንተናዊ ችግር ለመፍታት ሁሉን አቀፍ አመለካከትና ስትራቴጂያዊ ራዕይ ያላቸው የአንድነት ኃይሎች ተሰባስበው መወያየትና ከጋራ ውሳኔ ላይ መድረስ ይጠበቅባቸዋል። ይህ ጉዳይ ጊዜ የሚሰጠው ሳይሆን በአንገብጋቢነት ደረጃ የሚታይና ቅድሚያ ሊሰጠው የሚገባ ብሔራዊ የትግል አጀንዳ መሆን አለበት። ወጣቱ ትውልድ ጀግኖቻችንና ታጋዮችን ይፈልጋል። ለመስዋዕትነት አርአያ የሚሆኑትም ለማየትና ለማመን ይጓጓል። የጥንቱን አኩሪ ታሪክ ብቻ ሳይሆን የወቅቱን የዓለም አቀፍ አህጉራዊና የሀገር ውስጥ ተጨባጭ ሁኔታዎች መረዳት ይመኛል። ትናንት በደርግ ፋሽስታዊ አገዛዝ ስር በአሰቃቂ ሁኔታ ማደጉ አንሶት ዛሬም በወያኔ የዘረኛ አገዛዙ በመውደቁ ምክንያት የህይወት መልህቅ እንዳይኖረው ሆኗል። ቀደም ብሎ ከእርሱ በፊት የነበረው ያቆራጥ መስዋዕታዊ ትውልድ በደርግ ጥይት የተጨፈጨፈውን ጓደኛውን ለማንሳት ምን ያህል የሞራል ብርታትና የጀግንነት ብቃት እንደነበረው እድሜው ፈቅዶለት ለማየት ባይችል እንኳን ከወላጆቹና ከታላላቅ ወንድም እህቶቹ ተነግሮታል። ይህ የሚያስረዳው ኢትዮጵያውያን በተጋነነ ስሜታዊ በሆነ ታሪክ የተገነባን ህዝቦች አለመሆናችንን ያስረዳል። ይህም የኢትዮጵያ ታሪክ ከ100 ዓመት አይበልጥም የሚለውን የወያኔን ክህደት ድምጥማጡን ያጠፋዋል። ወጣቱ ትውልድ ለሀገሩ አኩሪ ታሪክ ትንሳኤ ቆርጦ መነሳት ይጠበቅበታል።
ላለፉት 40 ዓመታት የኢትዮጵያ ሕዝብ ከከባድ ፈተናዎች ጋር የተጋፈጠባቸውና እንዲያውም ተስፋ አስቆራጭ ሁኔታዎች የተጋተረባቸው ክስተቶች ነበሩ። የውጭ ጠላቶቿና ተፎካካሪዎቿም የነጠረውንና ትክክለኛውን ታሪኳን እስከ መዘንጋት ደርሰው እንደነበር ይገመታል። ሕዝቧንም ብቸኛ ለማድረግ ጥረት ተደርጓል። አገሪቱንም በመያዦና ለመስዋዕት ጠቦት ለማቅረብ የተደረገውን ሙከራ በወያኔ ጋሻ ጃግሬነት ሲከናወን ተመልክተናል። በጠላቶቻችንም አመለካከት ደካሞች፣ ጎስቋሎች ያልሆንና በፍርሃትም የማንርበደበድ የማንሽመደመድና የማንበገር መሆናችንን አሳይተናል። ከዚህም በቀር ለሚጠበቁብን አገራዊ ግዳጆች ሁሉ ምንጊዜም ዝግጁዎች እንደሆንና የሞራል ግዴታና ኃላፊነት ያለብን መሆናችንን አስመስክረናል። ይህ ግን ራሱ በቂ እንዳልሆነ እንገነዘባለን። ኢትዮጵያውያን በተለይም ይህ የዛሬው ትውልድ ማንነቱን ሊያስመሰክር የሚችለው ዘረኞቹ በዘረጉት ስርዓት የምትከፋፈለዋን ሀገሩን አድኖ ዴሞክራሲያዊ ስርዓት በመመስረት ህዝቡን ከመከራ ቀንበር ነጻ ለማውጣት ሲችል ብቻ ነው። ይህ ደግሞ እውነት የሚሆንበት ወቅቱ ሩቅ አይሆንም። ይህን በሚገባ ከተገነዘብን ዘንዳ አሁን ምን ማድረግ አለብን የሚለውን ጥያቄ አንስቶ መወያየት፣ ነጻ መድረኩን ተጠቅሞ ተቃዋሚው ክፍልና ህዝቡ ተወያይቶ አንድ ውሳኔ ላይ መድረስ ይጠበቅበታል። በበኩላችን ግን በሚከተሉት አውደ ሐሳቦች ላይ የተባ ውይይት ማድረግ ለአንድነት ኃይሉ መተባበር መርህ ይሆናል ብለን እናስባለን እናምናለንም። መሰረታዊ መተክላዊ ጉዳዮች። 1. በኢትዮጵያ አገራዊ አንድነትና ልዕልና፣ በዜጎቿ እኩልነትና ነጻነት፣ በመልክዓ ምድሯ ሉዓላዊነት የማይደራደር። 2. በዴሞክራሲ ስርዓት፣ በመድበለ ፓርቲ ቀመር፣ በሕግ የበላይነት፣ በዘርና በቋንቋ ላይ ያልተመሰረተ ፌዴራላዊ ስርዓት የሚያምን። 3. የኢትዮጵያ ሕዝብ በሀገሪቱ ከርሰ ምድርና በመሬቷ ላይ ያሉት ብሔራዊ ሀብቶች ላይ ባለቤት መሆኑና እኩል ተጠቃሚ እንደሆነ አምኖ የሚታገል። 4. የአንድነት ኃይሉን ትብብር ከልብ እንደግፋለን የሚሉ ኢትዮጵያውያን ኢትዮጵያውያት አዛውንት አዎንታዊ ሚና እንዲጫወቱ ይጠበቅባቸዋል። ኢትዮጵያ ለዘላለም ትኖር። ጸረ ወያኔው ትግል ይፋፋም።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ውቃ ውቃ ውቃው ውቃ ውቃው። ለእናት ሀገሩ ደንታ የሌለው ለወገኖቹ ደንታ የሌለው ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ። ትዛለች በለው እያጎበደደ በሆዱ ተገዝቶ መኖር ከለመደ ልቡ ከፈሰሰ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግፍ ጫናው ይብዛ ይልፋ እንደ ቅሪላ የቁሙት ነው ይሙት ኖሮም የለው መላ። በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመጣ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ።
ሰው እንቆቅልሽ ነው።
ንገሩኝ እናንተ ገባን የምትሉ ይሄ ነው ብላችሁ የሰው ልጅ ባህሉ ክፋቱን ጥፋቱን በአንድ ፊት አርጉና ልማት ደግነቱን ወደዚህ ለዩና አንፍሶ አንጓሉና ፍጥር አድርጋችሁ ንገሩኝ የሰው ልጅ ይሄ ነው ብላችሁ። በሰፌድ ተንጓሎ ምርትና እንክርዳዱ የሚለይ አይደለም አንደኛው ከአንዱ። እንደ ስንዴ አይደለም የሰው ልጅ ፍጥረቱ ተንጓሎ የሚለይ ገለባና ምርቱ። ስንዴና እንክርዳድ ነው በአንድነት ታምሶ፣ ምርቅና ፍትፍት ነው በአንድ ተለውሶ። ተዋህዶ ያለ በአንድ አካል በአንድ አምሳል ጥፋትና ልማት የሰው ልጅ ይባላል። አንዳንድ ቀን ሲሆን ደስ ደስ ይለኛል፣ በሆነው ባልሆነው ሳቅ ሳቅ ያሰኘኛል። አላፊና አግዳሚው ዘመድ ይመስለኛል፣ ላገኘሁት ሁሉ ደግ ያናግረኛል። በእንዲህ ያለ ሰዓት ስለ ሰው ሳስብ ገር ሆኖ አየሁት የዋህ እንደ ርግብ። ለመጽደቅ ምኞቱን ትግሉን አስብና ቅን ስራ ለመስራት ድካሙን አይና ቅዱስ ነው ውዱስ ነው ብዬ ጠራዋለሁ፣ የእግዚአብሔርም አምሳል መሆኑን አምናለሁ። በደና አስበሃል አዋርደህ አትየው፣ ከመላእክት በታች ቅዱስ የሰው ልጅ ነው። የአንድ ሰው ልጆች ነን ሁላችን በመላ አንደኛው ቢጠቁር አንደኛው ቢቀላ፣ አንዱ ቢሆን ድሃ አንዱ ባለጸጋ፣ ፍሬ ቢስ ነገር ነው ይህ የለውም ዋጋ። የአንድ ሰው ልጆች ነን መዋደድ አለብን፣ ይህ ነው ቁም ነገሩ መርሳት የሌለብን። አንዳንድ ቀን ሲሆን እንዲህ ደስ ይልሃል፣ ደግሞስ በሌላ ቀን እንዴት ያደርግሃል? አንዳንድ ቀን ደግሞ በጣም ይከፋኛል፣ ደግ ሲናገሩኝ ክፉ ያናግረኛል፣ ሰላምታ ሲሰጡኝ ብትር ይቃጣኛል፣ መሄጃ መሸሻ ስፍራ ይጠፋኛል፣ ሰው የሚባል ነገር ላይኔ ያስጠላኛል። ሰው ምንድነው ብዬ ያልኩኝ እንደሆነ በተንኮል በክፋት ልቡ የደነደነ፣ ሲወዱት የማይወድ ሲያምኑት የሚከዳ፣ ደስ የሚለው ፍጡር ወንድሙን ሲጎዳ፣ ወዳጅ መስሎ ጠላት ደግ መስሎ ክፉ፣ ወለላማን መሳይ የሚወጣው ካፉ፣ ልቡ ሲሰነጠቅ ብቅ ይላል ሰፈፉ። ሰው ላይ ላዩን ሲያዩት ሞኝ በግ ይመስላል፣ አጎዛው ሲገፈፍ ተኩላ ሆኖ ያርፋል። እንደ በግ ሆኖ ነው ሰው የሚወለደው፣ ካደገ በላይ ነው ተኩላ የሚሆነው። ሰው ከእናቱ ማፀን ሲወጣ ሲወለድ ሕፃን ሆኖ ሳለ በእግሩ ሳይራመድ መናገር ሳይጀምር ሳይለይ ዘመድ ባዳ በፍጹም አይልም ወዳጆቼን ልርዳ፣ ወንድሜንም ልውደድ ጠላቴንም ልጉዳ። እንዲህ ያለ ሐሳብ ካንጎሉ የሚፈልቀው ሰው መዳሁን ትቶ መሄድ ሲጀምር ነው። ራቁት ሆኖ ነው ሰው የሚወለደው፣ ካደገ በላይ ነው ክፋት የሚለብሰው። ሰው ካደገ ሲያዩት ተኩላዋን ይመስላል፣ ሕፃን ሆኖ ሳለ በግ ሆኖ ይገኛል። ተናክሶ ሊያልቅ ነው ተባልቶ ተባልቶ በሰው ልጅ መካከል ፍቅር ዘሩ ጠፍቶ፣ የህዳር በሽታ ፍጥረትን መስፈጀው፣ ጉንፋን ራስ ምታት ሰውን መስገደለው፣ የሰው ልጅ እኮ ነው ሰውን የጨረሰው።
ለሰው ልጅ እንደ ሰው ማንም ጠላት የለው። ዘንዶ ነው እባብ ነው የሚሉት ውሸት ነው። ደግም ሆነ ክፉ ቢጠላም ቢወደው ወዳጁም ጠላቱም ለሰው ልጅ ያው ሰው ነው። አብረው የሰው ልጆች በሰላም አይኖሩም፣ ደግሞም ለየብቻ መሰንበት አይችሉም። ምን ቢተላለቁ ምን ባይዋደዱ ሰው ያለ ሰው አይሆን ወዴትም ቢሄዱ። ሰው አንድ አካል ሆኖ ሁለት ምግባር አለው፣ ጨካኝና ሩሩህ፣ ክፉና ደግ ነው። ንገረኝ አጣርተህ ክፋት ደግነቱን፣ አታዘበራርቀው ቀንና ሌሊቱን። ክፋት ጨለማ ነው አምሳለ ጽልመት፣ የቀን ብርሃን ነው ደግሞም ደግነት። ሰው እንዴት ይሆናል ቀንና ጨለማ ለአንድ አካል ሁለት መልክ የትም አልተሰማ። እኔ እነግርሃለሁ ይኸው ትሰማለህ፣ አንድ አካል ሁለት መልክ ሆኖ ታየዋለህ። አንድ አካል ሁለት መልክ ቢሆን አንወድም፣ ግን የሆነ ነገር ከቶ አይለወጥም። እኛ የምንፈልገው ሰው ክፋቱ ቀርቶ ማሩ ከሰፈፉ በደንብ ተለይቶ እሬቱ ምሬቱ ወደዚያ ተትቶ ወለላ እንዲሆን ነው ተጨምቆ ተጣርቶ። አሁን ገና ገባኝ እኔ የምፈልገው፣ እኔ የሰው ልጅን እንዲሆን የምለው ያልሆነውንና የማይሆነውን ነው። ብፈልግ ባልፈልግ ቁም ነገርም የለው፣ የሰው ልጅ እንደሆነ ሬትና ማር ነው። ሰው የሚፈልገው ሊሆን የሚመኘው ያልሆነውንና የማይሆነውን ነው። የሆነውን ነገር ሰው ፍጹም አይወድም፣ የማይሆነውንም ቢለፋ አያገኝም። ለፍልፈን ለፍልፈን ፍሬ ከንቱ አንሁን፣ ለዛሬው ወሬያችን አዝመራ ይህ ይሁን። ባለመሆንና በመሆን መካከል ሰው አይሻገረው አለ ትልቅ ገደል። የማይሆነው ነገር ምንጊዜም አይሆንም፣ የሆነውም ነገር ከቶ አይለወጥም። አውቆ አለመቻሉን ይህን ለመለወጥ በከንቱ ሳይደክም ሰው አርፎ ይቀመጥ።
የጭብጨባ ፖለቲካ። ታሪክ እንደሚያቀርበው ሮማውያን የቀድሞ ጣሊያኖች ኔሮ የሚባል ንጉስ ነበራቸው። ጨካኝና ቀዋስ። ሮማ ከተማ በራሱ ትዕዛዝ ተለኩሳ ስትቃጠል ኔሮ ክራሩን ይዞ ዘፈኑን ያቀልጠው ነበር ተብሏል። አንዳንድ ገዢዎችና አምባገነኖች ከተጨባጭ ሁኔታው ጋር ተጣልተው አገር በመከራ ስትጠበስ አለፈላት ብለው ይቧርቃሉ። የዘንድሮው ሹም ኢትዮጵያ ወደ ጥፋት እየተወረወረች፣ ሕዝብ እየተፈጀ፣ የሀገር አንድነት እየተሸረሸረ መሆኑን ገና የተረዳው አይመስልም።
የተራበውን ጭብጨባ እስካገኘ ድረስም የባጤ ቆጡን መቀበጣጠሩ ብልህ ፖለቲካ መስሎት ሲተራመስ ራሱን ለትዝብት ሲያጋልጥ የለመደባቸው አወዳሽ አድርባዮች እያጨበጨቡ ገደል ሲከቱት እያየንም ነው። ሹሙም ለውድቀት እጩ የሚያደርገው ውስጣዊ ራስ ውዳሴ ያለውና ዓመት ሳይሞላም አያያዙ ቀውስ ወላጅ መሆኑን እኛ ብቻ ሳንሆን ለስልጣን ያበቁትም ዛሬ ተረድተውታል። የጭብጨባ ፖለቲካ በደርግ ጊዜ የራሱ ትርጉም ነበረው። የደርግ ባለስልጣኖች እጅ እጅ ያለ ዲስኩር ሲሰለቻቸው ጭብጨባ በማብዛትና ተናጋሪውን በማቋረጥ ንግግሩን እንዲያሳጥር ያደርግ ነበር። ጭብጨባ ድጋፍ ሳይሆን የበቃ ምልክት ነበር ማለትም እንችላለን። ሽኝት በጭብጨባ። በደርግ ጊዜ ያው ግራ እጅ አንስቶ ሁሉንም መቃወም የግድ ነበር። ጥራዝ ነጠቆቹ ሶሻሊዝምን ከመሰረታዊ ስርዓት ለውጥ ሳይሆን ተራና ጨካኝ አምባገነንነትና ማጠየቂያን ማጀቢያ አድርገውት ነበር። ግብዙ ኮሎኔልም እንደዛሬው የወያኔ ኮሎኔል በራሱ የህልም ዓለም ገብቶ የሰርቶ አደሩ ብልጽግና እውን ሆነ አስደነቀ ሲልም ከርሞ ነበር። ጭብጨባ ያከስራል፣ ጭብጨባ ያሰክራል። አምባገነኖች ደግሞ ጭብጨባውን ራሳቸው ቢያዙም ቢያሰናዱትም ሲሰሙት ደስ ይላቸዋል። ሲገለፍጡና ሲጀነኑም እናያቸዋለን። ሁኔታው ከንቱ መሆኑን የሚረዱት ክፉ ቀን ሲመጣ ነው። አለው ያለው ድጋፍ ሲተን፣ አያ መዝሩጥ እንደበላሩት ሲደመጥ፣ ብርክ ሲይዝ ከወያኔ ቅሌትና መፍረክረክ ራሱ ብዙ ትምህርት መቅሰም ይቻላል። ለዓመታት ጸንተን ወያኔን የታገልነውን ዝም አሰኝተው ከኛ በላይ ጸረ ወያኔ ለአፈር የሚሉ እስከ ትላንት ከወያኔ ተለጥፈው የነበሩ ፈልተውብናል። የሹሙ ዋና ደጋፊዎችም ሆነዋል። በተፈጠረው ግርግር የጸኑ ጸረ ወያኔ አንዳንዶቹም አስፍተውት ጸረ ትግሬ መስለው ቀርበው በሹሙ ዙሪያ በማጨብጨብ ለሹሙ ድጋፋቸው ምክንያት ራሱ ጸረ ወያኔ ስለሆነልንና ወያኔን ስላስወገደ ነው ሲሉም አድምጠናል። ጭብጨባ ታማኝነታቸውን ገላጭ ይመስላቸዋል። በጭብጨባም የትላንት ታሪካቸውን የሚሰርዙ ይመስላቸዋል። የአድርባዮችና አስመሳዮች መሳሪያ ነው ጭብጨባ። ባለፈው ሰሞን የጭብጨባ ፖለቲካ ከንቱነትን ለመገንዘብ ቢያንስ ሁለት እድሎች አግኝተናል። አንደኛው የወያኔው ቆጶስ ወሮ በላው ስብሐት ነጋ ተጻራሪ ያለውን ሐሳብ ለማስቆም በጭብጨባ ጀምሮ ሌላ አወዳሾች ተከትለውት ተናጋሪውን አፍ ሊያዘጋ መቻሉ ነው። በመቀሌ ነው ይህ ቅሌት ከዚህ ወራዳ ሽማግሌ የታየው። ጭብጨባ የንግግርና የሐሳብ ገለጻ መብትን ለማፈን ማለት ነው። የስብሐት የወያኔ ጭብጨባ ማለት ነው። ሁሉም ነገር ለአፈና። የሽወዳ ጭብጨባም አለ። ወያኔ በዚህም የተካነ ነው። አለቃቸው መለስ ሲሞት ስንቶቹን አስጨብጭቧል ሳይሆን አስለቅሷል። ለቅሶው የሽወዳ ነበር በአድርባዎቹ በኩል። የሚመለከታቸው በአጭር ጊዜ በለቅሶ ራሳቸውን ያዋረዱትና ያጋለጡት ደግሞ ዛሬ ግልብጥ ብለው የሹሙ አጨብጫቢ ሆነዋል። ለሹሙ ራሱ ባዕዳን የሰጡትና እየሰጡትም ያለው ሙገሳና ጭብጨባ ምክንያቱ ምስጢር አይደለም። ጉዞው ወደ ባሰ ቀውስ መሆኑን እያወቁ ተቃራኒውን ያወካሉ። የተያዘው ሂደት ስለከሸፈም ለሹሙ እያጨበጨቡ የያዘው አልሰራ ያለው ቢሆንም አሁንም ሐቀኛ የሀገር ኃይሎች ይጀመር ሲሉት የነበረውን የሽግግር ሂደት የተቀበሉ አስመስለው ሹሙን እንደ አሸጋጋሪ ሊያቀርቡና ሊያሻሽጡም እየጣሩ ናቸው። የግለሰብ ሆነ የሆነ ቡድን ፍጹም ስልጣንን በመቃወም ስንት ደም ፈሶ ተመልሰው ይህንኑ በአዲስ መልክ ሊያስቀጥሉ እያጨበጨቡ ያሉ ናቸው ብንል ስህተት አይሆንም። ሹሙም ደጋፊዎቹም ቀውጢ ቀን እየመጣባቸው ለመሆኑ ይህ እውነታ ምስክር ነው። ሁለተኛው የከንቱ ጭብጨባ ምሳሌ ደግሞ ሰሞኑን ሹሙ የተናገረውና የተከሰተው የሞቀ ጭብጨባ ነው። ባለው ተጨባጭ ሁኔታ ወሮ በላ ቡድኖች የድርጅት አርማና ባንዲራ አንግበው በንጹህ ሕዝብ ላይ ወንጀል ሲፈጽሙ ከማስጠንቀቂያ ውጭ ምንም ተጨባጭ እርምጃ ሲወስድ አገዛዙ ባለመታየቱ መንግስት የተባለው አገር ወዳድ ኢትዮጵያዊ ወጣቶች ላይ እርምጃ ሲወስድና በተጨባጭ መንግስት አልባ ነን ብንል ስህተት አይደለም ያሉትን ለማስተባበል ሹሙ ሲሞክር የኛ ህዝብ የሚያውቀው መገደል፣ መታሰርና በስየል መሰቃየት ስለሆነ ይህን ስላስቆምንለት መንግስት የለም ይላል ብሎ ሲያላግጥና በውስጥም ህዝብን ሲሰድብ የተሰማው ጭብጨባ ቅልጥ ያለ ነበር። ራሱን በራሱ ሳቅም ሲያጅብ አይተናል። ህዝብ ስቃይ ለምዶ ደግ መንግስት ሲመጣ መንግስት የለም አለ ብሎ ህዝብን ይሳደባል። ይህ ህዝብን የመናቅና የመስደብ ንግግር መነገሩ ላይ በቃ በጭብጨባ መታጀቡ ነው። ይህ የጭብጨባ ፖለቲካ አገር አጠፋ የሚያሰኘን። ህዝብ እኮ የወሮበላ መንጋ በዚህም በዚያም በብሔር ነክ ምክንያት ሲያጠቃቸው ሲፈጃቸው ተው የሚል መንግስት ባለማየቱ እንጂ ስቃይ ናፍቆት አይደለም። አወቅሽ አወቅሽ ሲሏት መጽሐፍ አጠበች እንደተባለው ሹሙ ከቀን ወደ ቀን እየባሰበት የመጣው የከንቱ አወቅኩ ባይ ልፈፋ ብሂል ከጭብጨባ ጋር ወደ ገደል እየሰደደው መሆኑ ገሃድ ወጥቷል። ህዝብ መንግስት የለም ያለው መንግስት ነኝ ያለው ቡድን ራሱ በብሔር ነክና ሃይማኖት ፍረጃ ሹመቱንም አሰራሩንም ሲያያይዘው በመመልከቱ ነው። ኦነግ ነን የሚሉ ወንጀለኞች አማራውንና ሌላውን ሁሉ ሲገድሉና አሳፋሪ ጭካኔ ሲያሳዩ ማንም የሚነካቸው መንግስት ባለመታየቱ ነው። ሰንደቅ ዓላማን ይዘው በሰላም የተሰለፉትን በሺዎች አፍሶ በማጋዝ ድርጊት ላይ ፈጥኖ ሲሰማራ የታዘቡ ኢትዮጵያዊ መንግስት የለም ቢሉ የሚያስገርም አይደለም። ይህን ህዝብ ላይ ታዲያ ጭቆና ናፍቆት ነው መንግስት የለም የሚል ብሎ ማሾፍ ግን አግባብ የሌለው ነው። ከባድ ስህተት። ለዚህ ማጨብጨብ ደግሞ በአንድ በኩል መደንቆርን ሲጠቁም፣ በዋና መልኩ ግን ይህን ያህል ድንቁርናን መገመት ያዳግታልና የአራዳ ፉገራ ብቻ ነው። ሐቁን የመሸፋፈን አዚም የለብንምና የሀገራችን ጉዳይ ነውና ሐቁን ማቅረብ ኃላፊነትና ግዴታችን ነው። ለዚህም ነው ዝም በሉ ተደመሩ ለሚሉን ሐቁ ይነገር ተቀነሱ የምንላቸው። ህዝብን በተመለከተ የሹሙ አነጋገር እብሪት አዘል የሆነው ትላንት ብቻ አይደለም። አንዳንዶች ለመጀመሪያ ጊዜ የሚመችና መልከ መልካም መሪ ብናገኝ ለምን ትጠናወቱታላችሁ በሚል ይተቹናል። ህዝብ መርጦ ይበጀኛል ብሎ ያስቀመጠው መሪ ወይም ድርጅት ቢኖር ለመቃወም የምንነሳ ባይሆንም በድርጅታዊ አቋማችን መሰረት ደግሞ የመንቀፍም የመቃወምም መብታችንን ማንም ሊገድበው የሚችል አይደለም። በባዕዳን ታሽቶ ህዝባዊ ትግላችንን ባጭር ሊቀጭ የመጣን የወያኔ ልጅ ህዝባዊ ብሎ ማቀፉ ቀፈፍ ቢለን ደግሞ ይገባናል። በተለይም ያለውን መንግስት ምናልባትም የወያኔን የበላይነት የተነሳለትን ግን ያው ወያኔ እንደ ስርዓት ላስቀጥል የመጣሁ ነኝ እያለን የወያኔን አፍራሽና ጸረ ህዝብ ህጎች ሁሉ ጠብቄ አስቀጥላለሁ እያለን በተጨማሪ ደግሞ ስንቱን ሺህ የፖለቲካ እስረኞች አፍኖ ይዞ እየቀጠለ ህዝብ ወያኔ ኢህአዴግ ይወገድ፣ የሽግግር ሂደት እውን ይሁን ያለውን ተጻሮ በመቆሙና ከሀገራችን ጥቅም ይልቅ የባዕዳንን ጥቅም በማስቀደሙ ይህን ሁሉ እንደሌለ ቆጥረን መንጋ ልንሆንና ለህዝብ የገባነውን ቃል ኪዳን ልንረሳ አልተቻለንም። ለምንስ ይህን ሁሉ ዓመት ታገልንና የህዝብ ፍላጎት ምላሽ ሳያገኝ ለምንስ ትግላችንን እናቆማለን ብለን ስንጠይቅ የምናገኘው መልስ ግልጽ ነው። ጸረ ወያኔው ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ድል ለኢትዮጵያዊነት!
እንኳን ደስታዬን የሰውነቴን ሰው፣ እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራ አንቺ ዘንድ ያድርገው ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቂት ለችግርሽ ደራሽ ለችግርሽ ደራሽ እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው። ከአድማስ ወዲያ ማዶ ከባህር ባሻገር እንዲያምርብኝ ባገር እና ታሪክ ምድርሽ ይጥራኝ አደራሽን ይዤ ላይ ስጋሽ ያብቃኝ ላይ።
ፍቅር በትርታ ከዘለዳው። ለወደዱት ማሰብ ለፍቅር መጨነቅ ሲጨምር ትርታው የልብ አካል ሲርቅ በሐሳብ በሰመመን ጭልጥ አርጎ ወስዶ ያናውዛል ስሜት አካላትን ልኮ አካላትን ሰዶ ዓይንን አቦዝዞ ሰውነት ገንዞ ፍቅር ገሏት ነሽ ነው ዳግም እጅን ይዞ ሞቶ ነው የሚነሳ ያፈቀረ ሁሉ ካልተንገላቱማ መች ይገኛል ድሉ። አፈቀርኩ የሚል ሰው ሳይሞት የተነሳ ታይቶም አይታወቅ በፍቅር ያልከሳ ለምልሞ አሸብርቆ የሚታይ ሸበላ ፍቅር እስኪይዘው ነው የሚመስል ጎምላላ። እውነተኛው መውደድ የያዘው ፍቅር ባተሌ ይሆናል ሲያልም የሚያድር። በስተመጨረሻ ሐሴት የሚነግሰው በሐሳብ በትካዜ ፍቅር ሰው ገሎ ነው። ፍቅር ፍቅር ብሎ ስቆ የሚደሰት አንድም ሰው አይኖርም አስቀድሞ ሳይሞት። ገሎ የሚያነሳ እውነተኛ ፍቅር ሲወጣ ከልብ ተስተካክሎ ይጓዛል የምትም ገደብ። እስከዚያው ድረስ ግን ታ ታታታ ታታ እያለ ይኖራል ባልተስተካከለ የልብ ትርታ። ፍቅርን ያላችሁ ከልባችሁ ሁኑ፣ በጣም ተጠንቀቁ። በህልም ገደል ጥልቀት ቁልቁል እንዳትወድቁ።